ለሸኔ የሽብር ቡድን ሊላክ የነበረ በርካታ የጦር መሳሪያና ጥይት በቁጥጥር ስር ዋለ። በአንድ የሲሚንቶ ማጓጓዣ ከባድ ተሽከርካሪ በድብቅ ተጭኖ ከደብረ ብርሃን በአዲስ አበባ በኩል ወደ ሰሜን ሸዋ ሊጓጓዝ የነበረ በርካታ ጦር መሳሪያና ጥይት ከአዲስ አበባ ከተማ ሳይወጣ በተደረገበት ልዩ ክትትል በቁጥጥር ስር መዋሉን የደህንነትና የጸጥታ የጋራ ግብረ ኃይል ገልጿል። ጥይቶቹ የክላሽንኮቭ መሳሪያ መሆናቸውን ያመላከተው መግለጫው ለሸኔ የሽብር ቡድን እንዲደርስ ታስቦ ሲጓጓዝ መያዙንም ነው ያስታወቀው። ተጠርጣሪዎቹ ሲሚንቶ ከጫነ ከባድ ተሽከርካሪ በተለምዶ ደርብራተር ተብሎ ከሚጠራው የውስጥ አካል ውስጥ ጥይቶችን ደብቀው በመጫን ለማሳለፍ ሲሞክሩ አዲስ አበባ ሲደርሱ ከመነሻው በደህንነትና በጸጥታ አካላት ጥብቅ ክትትል ሲደረግባቸው ስለነበር በቁጥጥር ስር እንዲውሉ ተደርጓል ብሏል መግለጫው። የወንጀል ድርጊቱ ተዋንያን የነበረው ሾፌር እንደተደረሰበት ሲያውቅ አደጋ በማድረስ ለጊዜው የተሰወረ ቢሆንም በክትትል ስር በመሆኑ እንደሚያዝ ያስታወቀው መግለጫው ተሽከርካሪውን በፒክአፕ መኪና ሲከተሉት የነበሩ ሌሎች የወንጀሉ አራት ተጠርጣሪዎች ግን በቁጥጥር ስር መዋላቸው ተገልጿል። በሕዝብ ተወካዮች ምክር ቤት በአሸባሪነት ለተፈረጀው የሸኔ ሽብር ተግባር መፈጸሚያ የሚውሉ በርካታ የጦር መሳሪያዎችና ጥይቶች ከተለያዩ አቅጣጫዎች ሲጓጓዙ በደህንነትና በጸጥታ አካላት ጥብቅ ክትትልና ፍተሻ በተደጋጋሚ እጅ ከፍንጅ መያዛቸውን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል መግለጫው ላይ አስታውሷል። በተያያዘ ዜና የአሜሪካን ዶላርን አሳትመን እንሰጣቸዋለን በማለት የማታለል ወንጀል ሲፈጽሙ የተገኙ ሁለት የኮትዲቯር ዜጎች በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ልዩ ስሙ ፍላሚንጎ በተባለው ስፍራ በቁጥጥር ስር መዋላቸውን የደህንነትና የጸጥታ የጋራ ግብረ ኃይሉ አስታውቋል። ዣ ቬዣ ዣክና አውማር የተባሉ ሁለት የኮትዲቯር ዜጎች ከአንድ ግለሰብ ብቻ 260 ሺህ ብር በመቀበል ሐሰተኛ የአሜሪካን ዶላር ሰርተው ለመስጠት ስምምነት በማድረግ የማጭበርበር ስራ ሲያከናውኑ ተደርሶባቸው እጅ ከፍንጅ በቁጥጥር ስር መዋላቸው በመግለጫው ተመልክቷል።